ኢትዮጵያዊው አጥቂ አቡበከር ናስር በዛሬው ዕለት ለማሜሎዲ ሰንዳውንስ ግብ አስቆጥሯል። ይህ ተጫዋች እንግዲህ ሶስተኛ ግቡን ማስቆጠሩ ነው ወደ ሳውዝ አፍሪካ ከተጓዘ በኋላ። እንደምታስታውሱት አቡኪ በተለይ ደግሞ በኢትዮጵያ ቡና ብዙዎች የሚያስታውሱት ተጫዋች ነው። ለኢትዮጵያ ብሔራዊ ቡድንም በተለያዩ አጋጣሚዎች ባደረገው አስተዋጽኦ ሁሉም ሰው አስታውሰዋል። Specially ከግብጽ ጋር በነበረው ጨዋታ የነበረው ሚና ከፍተኛ ነበር። 2-0 ኢትዮጵያ ባሸነፈችበት ጨዋታ ማለት ነው። አሁን ደግሞ በተለይ ደግሞ ከኢትዮጵያ ቡና ወደ ማሜሎዲ ሰንዳውንስ ከተጓዘ በኋላ እጅጉን የላቀ performance እያሳየ ነው የሚገኘው አቡኪ። ሶስተኛ ግቡንም በዛሬው ዕለት ማስቆጠር ችሏል። ማሜሎዲ ሰንዳውንስ በጨዋታው በሱፐር ስፖርት ዩናይትድ 2-1 በሆነ ውጤት ተሸንፏል። ሆኖም ግን በተሸነፈበት ጨዋታም ቢሆን አቡኪ 93ኛው ደቂቃ ላይ ቡድኑን ከሽንፈት ባይታደግም አንድ ግብ ማስቆጠር ችሏል። በዚህም ደግሞ ጥሩ perform ማድረጉን ቀጥሏል ማለት ነው። አቡኪ እንግዲህ በቀጣይም ትልቅ ተስፋ የሚጣልበት ተጫዋች እንደሆነ ሁላችንም የምናውቀው ነው። ለበርካታ ኢትዮጵያውያን ታዳጊዎችም ተስፋ የሆነ ተጫዋች ነው አቡበከር ናስር። በተለይ ደግሞ ያለፈበት የህይወት መንገድ ብዙዎቻችሁ እንደምታውቁት ትንሽ የሚያሳዝን ነው። ከጉቶ ሜዳ ነው የተነሳው ይህ ተጫዋች፣ ፒያሳ አካባቢ ካለ ሜዳ ነው የተነሳው። እጅጉን በድህነት ያደገ ተጫዋች እንደሆነ ታሪኩን በተደጋጋሚ ሰምተናል። ወላጆቹም ሲጠየቁ በተደጋጋሚ ተናግሯል። ከዛ ተነስቶ ለብዙ ኢትዮጵያውያን አርአያ የሚሆን ደረጃ ላይ መድረሱ እጅጉን የሚያስደስት ነው እንደ ተመልካችም ማለት ነው። So አቡኪ ዛሬ ሶስተኛ ግቡንም ማስቆጠር ችሏል ማለት ነው ለማሜሎዲ ሰንዳውንስ።